ሁላችንም በየሃይማኖታችን ወጥተን ተመቅረት አላህ ወይም ፈጣሪ ይጠብቀን ማለት ነው ያለብን። እንግዲህ የቴዲ ራያ አስክሬኑ ወይም ገናዛው ወይም ሬሳው ወደ አገር ገብቷል። ወደ ውቢቱ ራያ አገር ማለት ነው። እናትና አባቱም እሱ ጋር መሞት አለብን ብለው ራሳቸውን ሊስቱ ያዙ ይልቀቁኝ እያሉ በሰው ትግል ላይ ናቸው ማለት ነው። ራሳችን እናጠፋለን ብለው ማለት ነው። ከባድ ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሬም ቅመም ቻናል ተከታይ በሙሉ ሰላም ጤና ይስጥልኝ። እኔ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያረጋችሁ አበረታቱ ማለት ነው። Subscribe አረግን እያላችሁ ደግሞ subscribe ን ይዛችሁት እያላችሁ አትሄዱ ማለት ነው። ምክንያቱም ተላሽው ምኑ ገመሽው ይላል የሀገራችን ሰው። ተመጣችሁ አይቀር መጀመሪያ subscribe አድርጋችሁ፣ like አድርጋችሁ፣ comment አድርጋችሁ ትንሽ አይታችሁ መውጣት እንጂ like ሰላም አለይኩም ወይም ሰላም ጤና ይስጥልኝ ብላችሁ መውጣት like ኡንም sub ኡንም ይዛችሁት እንደውም የሌላም subscribe ይዛችሁ ነው የምትሄዱት። እኔ subscribe ችግር የለብኝም ማለት ነው። ሆኖም ሳለ እንግዲህ እንደ ማናቸውም ወጥቼ እቀየራለሁ ኑሮዬን፣ ቤተሰቦቼን፣ አገሬን፣ ራሴን፣ ለወደፊት ጎጆዬን ወይም ልጆችን ብሎ እንደ ማናቸውም ሰው ታገር የወጣው ወንድማችን ቴዲ ዋናቱ ከተማ ሪያድ ነበረ። በጣም ከባድ ነው። በአሁን ጊዜ ብዙ ሰው የሚፈረካከሰው ሴት ያላከው ጅብ አይፈራም የሚሉት አባባል አለ። ያው በሴት ነው። ሆኖም ሳለ እንግዲህ መሞት አይቀርም። ኩለ ነፍስን ዘአተል ሞት ነውና ሞትን ቀምሷል ማለት ነው። ያው በፈጣሪም ሁኔታ ባይሆን በሰው እጅም ቢሆን ያው ሙቷል ሙቷል። ምንም ማድረግ አይቻል። እንግዲህ ተሞተ የሚቀር የለምና የዛኛውን ሀገር ደግሞ ፈጣሪ ያሳምርልን ነው የሚባለው። ይችን የመሰለ ሻይ ፉት እያላችሁ መዲያም ኩሽና ወይም መዲያም ቤት ሆናችሁ ስራችሁን ሰጥ ለጥ ብላችሁ ስሩ። ያገባችሁም በወንድ ወለ በሚስት አትጣሉ። ሴት ሞልቷል፣ ወንድ ሞልቷል። ወንድ ቢሄድ ወንድ ይመጣል። ምንድን ነው እናንተ እንደዚህ መሆን? እና ዛሬ በጣም የሚያሳዝነው የቴዲ ራያና የቴዲ ራያ አባት እኛም እንደ ልጃችን መከተል አለብን። የልጃችንን ቀብርና የልጃችንን ሀዘን እያየን በዚች በዱንያ ላይ መቀመጥ ተገቢ አይደለም። በቃ ለሱ ያልሆነ ለእኛም አይሆነን ይሄ ቀሪ ዘመናችን እሱን እያስታወስን ስናለቅስ ተምንኖር እሱ ጋራ በቃ በአንድ ሂደን እዛው በአንድ ቦታም በአንድ ቀብርም ባንቀበርም እሱ የቀመረ ሰዓትን ኩለ ነፍስን ዘአተል ሞት እኛም መቅመስ አለብን ብለዋል። በነገራችን ላይ ማናችንም ይዘገያል እንጂ አህያ የጅብ ነሽ አለ። ማናቸውም ሰው ይዘገያል እንጂ መሞታችን አይቀርም። እንግዲህ እኛ ፊትና ኋላ ምንም ጭምር የሚባለው ትክክል ነው እና ሁላችንም ሞትን ቀማሽ ነን። ስለዚህ አላህ በፈቀደው ወይም አላህ ባዘዘው ቲሆን ነው ሞትም የሚያምረው ደስ የሚለው እና በራስ ማጥፋት ወይም በሰው መጠፋት ይሄ ተገቢ አይደለም። በዛኛው ሀገርም ከባድ ቅጣት ከባድ ወንጀል ነው እና በጣም ያሳዝናል። ወጥቶ ተመቅረት አላህ ይጠብቀን ነው የሚባለው። የሰው ልጅ በአውሮፕላን በሁለት እግሩ ቦርሳውን አዝሎ ሰርቼ ተለውጬ ለሀገሮቼ፣ ለቤተሰቦቼ፣ ለወገኖቼ፣ ለራሴ ሰው ሁኜ እመጣለሁ ብሎ በሬሳ በጨርቅ ተጠቅሎ በ4 ሜትር አቡዴጂ ተጠቅሎ መግባት ማለት እንግዲህ እኔ እንጃ ከምንም በላይ የአማርኛው ቃል ያጥረኛል ማለት ነው። በጣም ከባድ ነው። ከምንም በላይ እኛ የሰከንዲቱን የደቂቃቱን ህይወት አናቅምና ፈጣሪ ወጥቶ ተመቅረት አላህ ይጠብቀን፣ አላህ ይሰውረን። ሀገራችንን ኢትዮጵያንም ሰላም አላህ ያርግልን ነው የሚባለው ማለት ነው። ይሄን እናረጋለሁ ከልጅ ይሄን አድርጋለች፣ እኔም ይሄን አረጋለሁ፣ ከልጅ ይሄን ገዝታለች፣ እኔም እገዛለሁ፣ ከልጅ ይሄን አድርጋለች፣ እኔም አረጋለሁ። ይሄ ዝም ብሎ ጊዜያዊ ደስታ ወይም ጊዜያዊ አእምሮ የሚያስደስት ነገር ነው እንጂ የዘላለማዊ ህይወት አይደለም ማለት ነው። የዘላለማዊ ህይወት ማንም ሆነ ማንም ተመሬት ስር ነው። ሰው ነህና ትሞታለህ ይላል። አፈር ነህና ወደ አፈር ትመለሳለህ። እኛ ሰው እንባል በትንሽዬ ነገር እንፈጠራለን፣ በትንሽዬ ነገር እንታመማለን፣ በትንሽዬ ነገር እንሞታለን። ነንበር ባል ነንበር እንሆናለን። ሰው አሁን ከምንም በላይ በዚች በምድር ላይ ሰው ወሳኝ ነው።
ሆኖም ሳለ ሰው ሁሉን ነገር የሚያውቅ፣ ሁሉን ነገር ያሳወቀው ሰው ነው። ግን በቃ እንሄድ ያለን ትተነው እንሄድ ያለን፣ በትንሽዬ ሰበብ ነገር እንሄድ ያለን ትንጠራ ማለት ነው። ስለዚህ ለዚህ ላጭር ህይወት አንባላ። ለዚህ ላጭር የህይወት ጎዳና የህይወት የምንቀመጥባት ጥሩ አይደለም። ይቺ ዓለም ለኛ ተከራይተን ያለንባት ማለት ነው። ኪራይታችን አሁን አንድ ሰው ቤት ይከራይና የተከራየበት ቀን ወይ ብሩት ያልቆ አያስማማቲል ወጥቶ ይሄዳል። እኛ የሚችን ዓለምን የተከራየንባት ጊዜ ትታልቅ ትተነው ወደ ቀብር እንሄዳለን እና ለዚህ ለአጭር ህይወት መባላቱ ጥሩ አይደለም ነው የምለው። ቪዲዮውን like፣ share፣ subscribe እያደረጋችሁ አበረታቱ። ቀጣይ ቪዲዮ ውስጥ የምንገናኝ። ወሰላም አለይኩም ረህመቱላህ ወበረካቱ።